ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሦስት ብንል በባሕሪ በሕልውና አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ የዮሐንስ ራእይን መተረክ እንጀምራለን። ለአትሮኖስ አዲስ ከሆናችሁ አሁኑኑ ቤተሰብ ይሁኑ፣ ውዴታውን ይግለጹልን። እንዲሁም ይህንን ቅዱስ ቃል ዓለም ሁሉ እንዲሰማው ለባልንጀሮቻችሁ አጋሩልን። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።
ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማኅበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ2000 ዓመተ ምህረት ታተመ።
የዮሐንስ ራእይ ምዕራፍ 1። ኢየሱስ ክርስቶስን እንዳየው ፈጥኖ ይሆን ዘንድ ያለውንና ከዚያም በኋላ የሚሆነውን ለአገልጋዮቹ ይገልጽላቸው ዘንድ እግዚአብሔር የሰጠው በመልአኩም አማካይነት ወደ ባለሟሉ ወደ ዮሐንስ የላከው ራእይ ይህ ነው። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ባየው ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የዚህንም መጽሐፍ የትንቢት ቃል የሚሰሙትና በውስጡም የተጻፈውን የሚጠብቁ ብፁዓን ናቸው። ለሰባቱ አብያተ ክርስቲያናት የተላከ። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት የጻፈው ካለውና ከነበረው ከሚመጣውም በኢየሱስ ክርስቶስ ዙፋን ፊት ካሉ ከሰባቱ መናፍስት ከታመነውም ምስክር ከሙታን በኩር የምድር ነገሥታት ገዥም ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኀጢአታችንም በደሙ ላጠበን ለአባቱም ለእግዚአብሔር ነገሥታትና ካህናት ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ በሰማይ ደመና ይመጣል፣ ዓይን ሁላ ታየዋለች፣ እነዚያም የወጉት ይመለከቱታል፣ የምድርም አሕዛብ ሁሉ ስለ እርሱ ያለቅሳሉ። አዎን አሜን። የነበረውና ያለው የመጣውና የሚመጣውም ሁሉንም የሚገዛ እግዚአብሔር አምላክ አልፋና ኦሜጋ እኔ ነኝ ይላል። ስለ ሰባቱ መቅረዞችና በመካከላቸው ስላለው እኔ ወንድማችሁ የሆንሁ ከእናንተ ጋርም አብሬ መከራውንና መንግሥቱን የኢየሱስ ክርስቶስንም ትዕግሥት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ሳለሁ በእሁድ ቀን መንፈስ ቅዱስ ወደ እኔ መጣ። ከወደ ኋላዬም እንደ መለከት ድምፅ ያለ ታላቅ ድምፅን ሰማሁ። እንግዲህ የምታየውንና የምትሰማውን በመጽሐፍ ጽፈህ በእስያ ላሉት ለሰባቱ አብያተ ክርስቲያናት ለኤፌሶንና ለሰሚርኒስ፣ ለጴርጋሞንና ለትያጥሮን፣ ለሰርዴስና ለፊልድልፍያ፣ ለሎዶቅያም ላክ አለኝ። ከእኔም ጋር የሚነጋገረውን ያንን ድምፅ አየው ዘንድ ዘወር አልሁ። ዘወር ባልሁ ጊዜም እነሆ ሰባት የወርቅ መቅረዞችን አየሁ። በሰባቱ መቅረዞች መካከልም የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ የሚደርስ ልብስ የለበሰ ወገቡንም በወርቅ ዝናር የታጠቀ ነበር። ራሱና የራስ ፀጉሩም እንደ ነጭ የበግ ፀጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእሳት የነጠረና የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃ ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩ። ከአንደበቱም ሁለት አፍ ያለው የተሳለ ሰይፍ ወጣ። ፊቱም በኃይል እንደሚያበራ ፀሐይ ነበር። ባየሁትም ጊዜ ከእግሩ ስር ወደቅሁ፣ እንደ ሞተ ሰውም ሆንሁ። በቀኝ እጁም ያዘኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦል መክፈቻም በእኔ ዘንድ አለ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኜ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ትርጓሜያቸው ይህ ነው።
ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት አለቆች ናቸው። እነዚያ ሰባቱ መቅረዞችም ሰባቱ አብያተ ክርስቲያናት ናቸው። ምዕራፍ 2። ለኤፌሶን ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። ሰባቱን ከዋክብት በቀኝ እጁ የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ሥራህንና ድካምህን ትዕግሥትህንም አውቃለሁ። ሳይሆኑም ሐዋርያት ነን የሚሉትን ክፉዎችን መታገስ እንዳልቻልህ ሐሰተኞችም ሆነው እንዳገኘሃቸው አውቃለሁ። ስለ ስሜም ብለህ ታገስህ፣ ቻልህ፣ አልደከምህምም። ነገር ግን አንተን የምነቅፍበት ነገር አለኝ። የቀድሞ ፍቅርህን ትተሃልና ከወዴት እንደወደቅህ አስብ። እንግዲህ ንስሐ ግባ። ያለዚያ ንስሐ ባትገባ የቀድሞ ሥራህንም ባትሠራ ፈጥኜ እመጣብሃለሁ፣ መቅረዝህንም ከቦታው አነሳታለሁ። ነገር ግን ይህ አለህ፣ እኔ እንደምጠላው የኒቆላውያንን ሥራ ትጠላለህና። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሣው በአምላክ ገነት ውስጥ ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ለሰሚርኔስ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት። ፊተኛውና መጨረሻው ሞቶም የተነሣው እንዲህ ይላል። መከራህንና መቸገርህን አውቃለሁ። ነገር ግን አንተ ባለጠጋ ነህ። የሰይጣን ማኅበር ናቸው እንጂ ሳይሆኑ አይሁድ ነን የሚሉትን ስድባቸውን አውቃለሁ። ትቀበለውም ዘንድ ስላለህ መከራ ምንም አትፍራ። እነሆ እንድትፈተኑ ሰይጣን ከእናንተ አንዳንዶቹን ወደ እስር ቤት እንዲገቡ ያደርጋል። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስም የታመንህ ሁን፣ የሕይወት አክሊልንም እሰጥሃለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሣ ሁለተኛውን ሞት አይሞትም። ለጴርጋሞን ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። ሁለት አፍ የሆነ የተሳለ ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። ስሜንም ትጠብቃለህ። ሰይጣን በሚኖርበት ቦታ የታመነው ምስክሬ አንቲጳስ በእናንተ ዘንድ በተገደለበት ዘመን እንኳ ሃይማኖቴን አልካድህም። ነገር ግን አንተን የምነቅፍበት ጥቂት ነገር አለ። የባላቅ መምህር የበለዓምን ትምህርት አጽንተው የያዙ ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት እንቅፋት የሚያኖሩ በዚያ ካንተ ጋር አሉና። እንዲሁም የኒቆላውያንን ትምህርት እንደነዚህ የሚከተሉ በአንተ ዘንድ አሉ። እንግዲህ ንስሐ ግባ፣ ያለዚያ ፈጥኜ እመጣብሃለሁ፣ ከአፌ በሚወጣው ሰይፍ እወጋቸዋለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሣው ስውር መናን እሰጠዋለሁ፣ የብርሃን መጽሐፍንም እሰጠዋለሁ። በዚያ መጽሐፍ ውስጥም ከተቀበለው በቀር ማንም የሚያውቀው የሌለ አዲስ ስም ተጽፎበታል። ለትያጥሮን ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት። ዓይኖቹ የእሳት ነበልባል የሚመስሉ እግሮቹም በእሳት የነጠረና የጋለ ናስ የሚመስሉ የእግዚአብሔር ልጅ እንዲህ ይላል። ሥራህንና ፍቅርህን እምነትህንም አገልግሎትህንም ትዕግሥትህንም የኋለኛይቱ ሥራህንም ከፊተኛይቱ ይልቅ እንደምትበዛ አውቃለሁ። ነገር ግን አንተን የምነቅፍበት ነገር አለኝ። ሳትሆን ራሷን ነቢይት ነኝ የምትለውን አገልጋዮቼንም ለጣዖት የተሰዋውን እንዲበሉና እንዲሴስኑ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ዝም ብለሃታልና ንስሐ እንድትገባም ጊዜ ሰጠኋት። ነገር ግን ከዝሙቷ ንስሐ መግባትን እምቢ አለች። እነሆ ወደ ቀደመ መኝታዋ መልሳታለሁ። ከእርሷም ጋር የሚያመነዝሩትን ከሥራቸው ንስሐ ባይገቡ ወደ ጽኑ ሥቃይ አገባቸዋለሁ። ልጆቿንም በሞት እገላለሁ። አብያተ ክርስቲያናትም ሁሉ ልብንና ኩላሊትን የምመረምር እኔ እንደሆንሁ ያውቃሉ። ከእናንተም ለእያንዳንዳችሁ እንደ ሥራችሁ እከፍላችኋለሁ። በትያጥሮን ለቀራችሁት፣ ይህም ትምህርት ለሌላችሁ፣ የሰይጣንንም ሽንገላ እነርሱ እንደሚሉት ለማታውቋት ለእናንተ እንዲህ እላለሁ፣ ሌላ ሸክም አላሸክማችሁም። ነገር ግን እስከምመጣ ድረስ ያላችሁን ጠብቁ። ድል ለነሣውና ሥራዬን እስከ መጨረሻ ለጠበቀ በአሕዛብ ላይ ሥልጣንን እሰጠዋለሁ። በብረት በትርም ይጠብቃቸዋል፣ እንደ ሸክላ ዕቃም ይቀጠቅጣቸዋል። እኔ ከአባቴ እንደ ተቀበልሁ የአጥቢያ ኮከብን እሰጠዋለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ።
ምዕራፍ 3። ለሰርዴስም ቤተ ክርስቲያን አለቃ እንዲህ ብለህ ጻፍለት። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ሥራህን አውቃለሁ። ሕያው እንደ መሆንህ ስም አለህ፣ ሞተህማል። እንግዲህ ተግተህ ሊሞቱ የደረሱትን አጽናናቸው። በአምላኬ ፊት ሥራህን ፈጽሞ ሆኖ አላገኘሁትምና። እንዴት እንደ ተቀበልህና እንደ ሰማህ አስብ፣ ጠብቀውም፣ ንስሐም ግባ። ባትተጋ ግን እንደ ሌባ ድንገት እመጣብሃለሁ። በማናቸውም ሰዓት እንደምመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል ለነሣውም እንዲህ ያለ ነጭ ልብስ ይገባዋል፣ ስሙም ከሕይወት መጽሐፍ አይደመሰስም። በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ለፊልድልፍያ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። የዳዊት ቤት መክፈቻ ሁሉ በእርሱ ዘንድ ያለ፣ ያለ እርሱ የሚከፈት የሚዘጋም የሌለ፣ የሚዘጋ የሚከፈትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ሥራህን አውቃለሁ። እነሆ በፊትህ የተከፈተች ደጅ ሰጥቼሃለሁ፣ ሊዘጋት የሚችል የለም። ኃይልህ ጥቂት ቢሆንም ቃሌን ጠብቀሃል፣ ስሜንም አልካድህም። እነሆ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶቹን እሰጥሃለሁ። እነሆም መጥተው በእግሮቼ ፊት ይሰግዱ ዘንድ እኔም እንደ ወደድሁ ያውቁ ዘንድ አደርጋቸዋለሁ። የትዕግሥቴን ቃል ጠብቀሃልና፣ ስለዚህም እኔ በምድር ሁሉ ያሉትን ትፈትናቸው ዘንድ በዓለም ሁሉ ከምትመጣው የፈተና ሰዓት እጠብቅሃለሁ። እነሆ እኔ ቶሎ እመጣለሁ። ማንም አክሊልህን የሚወስድብህ እንዳይኖር ያለህን አጽንተህ ያዝ። ድል የነሣውን በአምላኬ መቅደስ ዓምድ አደርገዋለሁ። ከዚያ ወዲያም ወደ ውጭ አይወጣም። በላዩም የአምላኬን ስምና ከሰማይ ከአምላኬ ዘንድ የምትመጣውን የአዲሲቱን የአምላኬን ከተማ የኢየሩሳሌምን ስም አዲሱንም ስሜን እጽፍበታለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ለሎዶቅያ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር እግዚአብሔር ከፈጠረው ሁሉ አስቀድሞ የነበረ እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ሥራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም ነበር። እንዲሁ ለብ ስላልህ በራድም ወይም ትኩስ ስላልሆንህ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳን አያስፈልገኝም ትላለህ። ነገር ግን ጎስቋላና ምስኪን፣ ድሃም ዕውርም የተራቆትክም መሆንህን አታውቅም። ስለዚህ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቆትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድትታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እነግርሃለሁ። እኔ የምወዳቸውን እገሥጻቸዋለሁ አስተምራቸዋለሁምም። እንግዲህ ቅና፣ ንስሐም ግባ። እነሆ በእኔ ደጅ ቆሜ አንኳኳለሁ። ድምፄንም ሰምቶ የሚከፍትልኝ ቢኖር ያን ጊዜ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ድል እንደ ነሣሁ ከአባቴም ጋር በዙፋኑ ላይ እንደ ተቀመጥሁ ድል ለነሣው ከእኔ ጋር በዙፋኔ ላይ ይቀመጥ የነበረው ሰው እሰጠዋለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ምዕራፍ 4። ስለ መንበሩና አርባዕቱ እንስሳ። ከዚህ በኋላም በሰማይ የተከፈተች በር አየሁ። እንደ መለከትም ድምፅ ያለውን ፊተኛውን ድምፅ ሰማሁ። ከእኔም ጋር ይነጋገር የነበረ እንዲህም አለኝ፣ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን እኔ አሳይሃለሁ። ያን ጊዜም በመንፈስ ነበርሁ። እነሆ ዙፋን በሰማይ ተዘርግቶ ነበር፣ በላዩም ተቀማጭ ነበረ። ተቀምጦም የነበረው መልአኩ የኢያስጴድና የሰርዲኖን ዕንቁ ይመስል ነበር። በዙፋኑም ዙሪያ መልኩ መርግድን የመሰለ ቀስተ ደመና ነበረ። በዙፋኑም ዙሪያ 24 ወንበሮች ነበሩ። በእነዚያ ወንበሮች ላይም 24 አለቆች ተቀምጠዋል። ነጭ ልብስም ለብሰዋል። በራሶቻቸውም ላይ የወርቅ አክሊሎች ደፍተው ነበር። ከዙፋኑም መብረቅና ብልጭልጭታ ነጎድጓድም ይወጡ ነበር። በዙፋኑ ፊትም ሰባት የእሳት መብራቶች ይበሩ ነበር። ይኸውም የእግዚአብሔር ቅዱስ መንፈስ ነው።
በዙፋኑም ፊት ብርሌ የሚመስል የብርጭቆ ባሕር ነበረ። በዙፋኑም ዙሪያ አራቱ እንስሶች አሉ። እነርሱም በፊትም በኋላም ዓይኖችን የተሞሉ ናቸው። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ ሰውን ይመስላል። አራተኛውም እንስሳ የሚበር ንስርን ይመስላል። ለእነዚህም አራት እንስሶች ለእያንዳንዳቸው ስድስት ክንፎች አሏቸው። በሁለንተናቸውም ዓይኖቹን የተሞሉ ናቸው። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እነዚህ እንስሶችም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም ባሕሪ በሕይወት ለሚኖረው ለእርሱ ክብርና ውዳሴን ምስጋናንም ይሰጣሉ። እነዚህ 24ቱ አለቆች በዙፋኑ ላይ በተቀመጠው ፊት ወድቀው ለዘላለም ሕያው ሆኖ ለሚኖር ለእርሱ አክሊላቸውን በዙፋኑ ፊት አውርደው ይሰግዳሉ። እንዲህም ይላሉ፦ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና በፈቃድህም ሆነዋልና ተፈጥረውማልና ክብርና ውዳሴ ኃይልም ላንተ ይገባል። ምዕራፍ 5። ስለ ታተመች መጽሐፍ። ከዚህም በኋላ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በውጭ የተጻፈባት በሰባትም ማኅተም የታተመች መጽሐፍን አየሁ። ኃያል መልአክም ያችን መጽሐፍ ይገልጥ ዘንድ ማኅተሞችንም ይፈታ ዘንድ ለማን ይገባዋል? እያለ በታላቅ ድምፅ አሰምቶ ሲናገር አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን ያችን መጽሐፍ ሊገልጥና ሊያያት የቻለው የለም። ያለቀሱ ብዙዎች ናቸው፣ እኔም አብሬያቸው አለቀስኩ። ያችን መጽሐፍ ሊገልጣትና ሊያያት የሚገባው ሆኖ የተገኘ የለምና። ከአለቆቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ፣ እርሱም የዳዊት ዘር መጽሐፉን ይገልጥለት ነበር፣ ሰባቱንም ማኅተም ይፈቱ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከል በ24ቱ አለቆችም መካከል እንደ ታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖችም የነበሩት፣ ይኸውም በምድር ሁሉ የተላከ የእግዚአብሔር መንፈስ ነው። መጥቶም በዙፋኑ ላይ ከተቀመጠው ከቀኝ እጁ ይህችን መጽሐፍ ወሰዳት። መጽሐፏንም በወሰደ ጊዜ 24ቱ አለቆችና አራቱ እንስሶች በፊት ወድቀው ለበጉ ሰገዱለት። ሁሉም በገናና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ይዘዋል። በአዲስ መዝሙርም ይዘምሩ ነበር፣ እንዲህም ይሉ ነበር፦ ያችን መጽሐፍ ልትቀበል ማኅተሟንም ልትፈታ ይገባሃል፣ ተገለሃልና በደምህም አሕዛብ ከአሕዛብ ከነገድም ሁሉ ከወገንም ሁሉ ሰዎችን ለእግዚአብሔር ዋጅተሃልና። ከእነርሱም ለአምላካችን ነገሥታትንና ካህናትን ሾመህ በምድርም ሁሉ ይነግሣሉ። አየሁም፣ በዙፋኑም በእንስሶችና በአለቆች ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም የብዙ ብዙ እልፍ አእላፍ ነበር። በታላቅ ድምፅም እንዲህ አሉ፦ ለታረደው በግ ኃይልንና ባለጠግነትን፣ ጥበብንና ብርታትንም፣ ክብርንና ምስጋናንም በረከትንም ሊቀበል ይገባዋል። በሰማይና በምድር ከምድርም በታች በባሕር ላይም ፍጥረት ሁሉ በእነርሱም ውስጥ ያለውን ሁሉ በረከትና ክብር ምስጋናና ኃይልም ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱ እንስሶችም አሜን አሉ። እነዚያም አለቆች ወድቀው ሰገዱለት። ምዕራፍ 6። ስለ ሰባቱ ማኅተሞች መፈታት። በጉም ከሰባቱ ማኅተሞች አንዱን በፈታ ጊዜ አየሁ። ከአራቱ እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። እነሆ አምባ ላይ ፈረስ ሲወጣ አየሁ። በእርሱም ላይ የተቀመጠው ቀስት ይዟል፣ አክሊልም ተሰጠው። ድል ሊነሣም ወጣ፣ ድልም ነሣ። ሁለተኛውንም ማኅተም በፈታ ጊዜ ከእንስሳቱ መካከል ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ሥልጣን ተሰጠው። ታላቅ ሰይፍም ሰጡት። ሦስተኛውንም ማኅተም በፈታ ጊዜ ከእንስሳቱ ሦስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆ ዱሪ ፈረስ ወጣ። በእርሱም ላይ የተቀመጠው በእጁ ሚዛን ይዟል። በአራቱ እንስሶችም መካከል እንደ ንስር ድምፅ አንድ ርቦ ስንዴ በዲናር፣ 3 ርቦ ገብስም በዲናር፣ ዘይትንና ወይንንም አታጥፉ ሲል ሰማሁ። አራተኛውንም ማኅተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመረ ፈረስ ወጣ። በላዩ የተቀመጠውም ስሙ ሞት ነበረ። ሲኦልም ትከተለዋለች። በጦርና በረሃብ በሞትም በምድር አራዊትም ይገድሏቸው ዘንድ በምድር አራተኛ እጅ ላይ ሥልጣን ተሰጣቸው። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የተገደሉትን ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱሱና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ስለ ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተነገረላቸው። ስድስተኛውንም ማኅተም በፈታ ጊዜ ዳግመኛ ታላቅ መናወጥ ሆነ። ፀሐይ እንደ ማቅ ጥቁር ሆነ፣ ጨረቃም ሁለንተናው እንደ ደም ሆነ። ከዋክብትም ጽኑ ነፋስ በመታው ጊዜ ያልደረሰ ፍሬውን እንደሚያረግፍ በለስ ከሰማይ ረገፉ። ሰማይም እንደሚጠቀለል ብራና ተጠቀለለች። ተራሮችና ደሴቶችም ሁሉ ከስፍራቸው ተወገዱ። የምድር ነገሥታትና መሳፍንት፣ አለቆችና ባለጠጎችም፣ ታላላቆችም፣ ባሪያዎችና ጌቶችም ሁሉ በዋሻዎችና በተራሮች ዓለቶች ስር ተደበቁ። ተራሮችንና ዓለቶችን ዋሻዎችንም በእኛ ላይ ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቂቱ የፍርድ ቀን ደርሳለችና ማን ሊቃወማት ይችላል? አሏቸው። ምዕራፍ 7። በእግዚአብሔር ማኅተም ስለሚታተሙ። ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክትን አየሁ። እነርሱም ነፋስ በምድር ላይ ወይም በባሕር ላይ ወይም በማንኛውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሳት አገዱ። የሕያው እግዚአብሔርን ማኅተም የያዘ ሌላ መልአክም ከምሥራቅ ሲወጣ አየሁ። የብስንና ባሕርን ሊጎዱ ሥልጣን ለተሰጣቸው ለአራቱ መላእክትም በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትምባቸው ድረስ ምድርንም ቢሆን ወይም ባሕርን ወይም ዛፎችን በአንድ ጊዜ አታጥፉ አላቸው። የታተሙትንም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ። ከነገድ ይሁዳ 12,000፣ ከነገደ ሮቤል 12,000፣ ከነገደ ጋድ 12,000 ታተሙ። ከነገደ አሴር 12,000፣ ከነገደ ንፍታሌም 12,000፣ ከነገደ ምናሴ 12,000 ታተሙ። ከነገደ ስምዖን 12,000፣ ከነገደ ሌዊ 12,000፣ ከነገደ ይሳኮር 12,000 ታተሙ። ከነገደ ዛብሎን 12,000፣ ከነገደ ዮሴፍ 12,000፣ ከነገደ ብንያም 12,000 ታተሙ። እንግዲህ የታተሙ እነዚህ ናቸው። ከዚህም በኋላ ማንም ሊቆጥራቸው የማይችል ብዙ ሰዎችን አየሁ። ከሕዝብና ከአሕዛብ ከነገድና ከልዩ ልዩ ወገን በዙፋኑና በበጉ ፊት ቆመዋል። ነጭ ልብስም ለብሰዋል፣ በእጃቸውም ዘንባባ ይዘዋል። በታላቅ ቃልም በዙፋኑ ለተቀመጠው ለአምላካችንና ለበጉ ማዳን ይገባል እያሉ ይጮኻሉ። መላእክቱም ሁሉ በዙፋኑና ባለቆቹ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ሰገዱ። ለእግዚአብሔርም እየሰገዱ እንዲህ አሉ። አሜን። ምስጋናና ጥበብ፣ በረከትና ውዳሴ፣ ኃይልና ብርታትም ከዘላለም እስከ ዘላለም ለአምላካችን ይሁን፣ አሜን። ከአለቆችም አንዱ እነዚህ ነጫጭ ልብስ የለበሱ እነማን ናቸው? ከየትስ መጡ? አለኝ። እኔም አቤቱ አንተ ታውቃለህ አልሁት። እርሱም እሊህ ከጽኑ መከራ የወጡ ልብሳቸውንም በበጉ ደም አጥበው ያነጹ ናቸው አለኝ። ስለዚህም ወደ እግዚአብሔር ዙፋን ቀረቡ። በመቅደሱ ውስጥም ቀንና ሌሊት ያመሰግኑታል። ያም በዙፋኑ ላይ የተቀመጠው በእነርሱ ላይ አድሮባቸው ይኖራል። ዳግመኛም አይራቡም፣ አይጠሙም፣ የፀሐይ ሐሩርም አያገኛቸውም። በዙፋኑ ፊት ያለው በጉ ይጠብቃቸዋልና ወደ ሕይወት ውሃ ምንጭም ይመራቸዋልና። እግዚአብሔርም እንባን ሁሉ ከዓይናቸው ያብሳል። ምዕራፍ 8። የወርቅ ጥና ስለያዘው መልአክ። ሰባተኛውንም ማኅተም በፈታ ጊዜ እኩል ሰዓት ያህል በሰማይ ጸጥታ ሆነ። በእግዚአብሔር ፊት የቆሙ ሰባት መላእክትን አየሁ። ሰባት ቀንድ መለከቶችም ተሰጧቸው። ሌላ መልአክም መጣ፣ በመሠዊያው ፊትም ቆመ። የወርቅ ጥናም ይዞ ነበር። በዙፋኑ ፊት ባለው በወርቁ መሠዊያም ላይ ለቅዱሳን ሁሉ ጸሎት እንዲያሳርገው ብዙ ዕጣን ተሰጠው። የዕጣኑ ጢስም ከቅዱሳን ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት ዐረገ። መልአኩም ጥናውን ይዞ ከመሠዊያው እሳት ሞላበት፣ ወደ ምድርም ጣለው። ወደ ምድርም በጣለው ጊዜ ነጎድጓድና ብልጭልጭታ መብረቅም መናወጥም ሆነ። አራቱ መላእክትና ቀንደ መለከታቸው። ሰባቱንም ቀንደ መለከት የያዙ ሰባቱ መላእክት ቀንደ መለከቶችን ሊነፉ ተዘጋጁ። አንደኛውም መልአክ መለከቱን በነፋ ጊዜ ከደም ጋር የተቀላቀለ በረድና እሳት ሆነ፣ በምድር ላይም ወረደ። የምድርም ሲሶዋ ተቃጠለ፣ የዛፎችም የለመለመውም ሣር ሁሉ ሲሶ ተቃጠለ። ሁለተኛውም መልአክ መለከቱን በነፋ ጊዜ ተራራ የሚያህል ታላቅ እሳት እየነደደ ወደ ባሕር ወረደ። የባሕርም ሲሶዋ ደም ሆነ። በባሕርም ውስጥ ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ፣ የመርከቦችም ሲሷቸው ጠፋ። ሦስተኛው መልአክ መለከቱን በነፋ ጊዜ እንደ ችቦ የሚያቃጥል ታላቅ ኮከብ ከሰማይ ወረደ፣ በወንዞችና በውሃ ምንጮች ሲሶ ላይም ወደቀ። የዚያም ኮከብ ስሙ ሬቶ ነው። የውሃዎችም ሲሷቸው እሬት ሆነ። ከውሃዎችም እምረት የተነሣ የሞተ ሰው ብዙ ነው። አራተኛውም መልአክ መለከቱን በነፋ ጊዜ የፀሐይ ሲሶና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የእነዚህ ሲሶ ይጨልም ዘንድ የቀንና የሌሊትን ሲሷቸው እንዳያበራ ጨለመ። አየሁም፣ አንድ ንስር በሰማይና በምድር መካከል እየበረረ በታላቅ ድምፅም ይነፉ ዘንድ ካላቸው ከቀሩት ከሦስቱ መላእክት መለከት ድምፅ የተነሣ በምድር ለሚኖሩ ወዮላቸው፣ ወዮላቸው፣ ወዮላቸው ሲል ሰማሁ። ምዕራፍ 9። አምስተኛው መልአክ መለከቱን በነፋ ጊዜ ኮከብ ከሰማይ ወደ ምድር ሲወድቅ አየሁ። ለእርሱም የጥልቁ ምንጭ መክፈቻ ተሰጠው። የጥልቁንም ምንጭ ከፈተ። ጢስም እንደ ታላቅ ምድጃ ጢስ ሆኖ ከጥልቁ ወጣ። ፀሐይና አየርም ከጥልቁ በወጣው ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ፣ እንደ ምድር ጊንጦችም ሥልጣን ተሰጣቸው። በግንባራቸውም የእግዚአብሔር ማኅተም ከሌለባቸው ሰዎች በቀር በምድር ላይ ያለውን ሳሩንና ቅጠሉን ዛፉንም እንዳያጠፉ ታዘዙ። 5 ወርም መከራ እንዲያጸኑባቸው እንጂ እንዳይገሏቸው ታዘዙ። ሕማማቸው ግን ጊንጥ ሰውን ነድፎ እንደሚሰቃይ ነው። በእነዚያ ቀኖችም ሰው ሞትን ይሻል አያገኝምም፣ ሊሞት ይመኛል፣ ሞትም ከእርሱ ይሸሻል። የአንበጦችም መልካቸው እንዲህ ነው፤ ለጦርነት እንደ ተዘጋጁ ፈረሶች ይመስላሉ። በራሳቸውም ላይ በወርቅ አምሳል የተሠራ አክሊል ነበረባቸው። ፊታቸውም እንደ ሰው ፊት ነበረ፣ ጸጉራቸውም እንደ ሴቶች ጸጉር ነበረ። ጥርሳቸውም እንደ አንበሳ ጥርስ ነበረ። የብረት ጥሩር የሚመስልም ጥሩር ነበራቸው። የክንፋቸውም ድምፅ ወደ ጦርነት እንደሚጋለቡ እንደ ብዙ ፈረሶች ሰረገላ ድምፅ ነበር። እንደ ጊንጥ ጅራታም ያለ ጅራት አላቸው። በጅራታቸውም መውጊያ አለ። ሰዎችንም 5 ወር እንዲወጉበት ሥልጣን አላቸው። በእነርሱም ላይ የጥልቅ መልአክ ንጉሥ አላቸው። ስሙም በዕብራይስጥ አብዶን በጽርዕ አጵልዮን ይባላል። በዚህም አንዲቱ መከራ አልፋለች፣ ገና ሁለት መከራ ይመጣል። ስድስተኛውም መልአክ መለከቱን በነፋ ጊዜ በእግዚአብሔር ፊት ካለው ከወርቁ መሠዊያው ቀንዶች አንድ ድምፅ ሰማሁ። መለከት የያዘውን ስድስተኛውንም መልአክ በታላቁ በኤፍራጥስ ወንዝ የታሰሩትን እነዚያን አራቱን መላእክት ፍታቸው አለው። ያን ጊዜም ለሰዓቱና ለዕለቱ ለወሩና ለዓመቱ የተዘጋጁት እነዚያ አራቱ መላእክት የሰዎችን ሲሶ ይገሉ ዘንድ ተፈቱ። የፈረሰኞቹም ጭፍራ ቁጥር እልፍ ጊዜ እልፍና እልፍ ጊዜ እልፍ ነበር። ቁጥራቸውንም ሰማሁ። ፈረሶቹንና በእነርሱም ላይ የተቀመጡት እንዲሁ በራእይ አየሁ። እሳትና ያክንት ዲንም የሚመስል ጥሩር ነበራቸው። የፈረሶቹም ራስ እንደ አንበሳ ራስ ነበረ። ከአፋቸውም እሳትና ጢስ ዲንም ወጣ። ከአፋቸውም በሚወጣው በእሳቱ በጢሱና በዲኑ በእነዚህ ሦስት መቅሰፍቶች የሰዎች ሲሶ ተገደለ። የፈረሶቻቸውም ሥልጣን በአፋቸውና በጅራቶቻቸው ነውና ጅራታቸው እባብን ይመስላል፣ ራስም አላቸው፣ በእነርሱም ይነደፋሉ። በእነዚያም መቅሰፍቶች ያልሞቱ የቀሩት ሰዎች ለአጋንንትና ያዩ ወይም ይሰሙ ወይም ይሄዱ ዘንድ ለማይችሉ ከወርቅና ከብር ከናስና ከድንጋይ ከእንጨትም ለተሠሩ ጣዖታት እንዳይሰግዱ ስለ እጃቸው ሥራ ንስሐ አልገቡም። ደግሞም ስለ መግደላቸውም ቢሆን ወይም ስለ አስማታቸው ወይም ስለ ዝሙታቸው ወይም ስለ ስርቆቶቻቸው ንስሐ አልገቡም። ምዕራፍ 10። መጽሐፍ የጨበጠ መልአክ። ከዚህም በኋላ ሌላ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበር። ፊቱም እንደ ፀሐይ ብሩህ ነበር። እግሮቹም እንደ እሳት አዕማድ ነበሩ። በእጁም የተገለጠች ታናሽ መጽሐፍ ይዟል። በቀኝ እግሩ በባሕሩ ላይ በግራ እግሩም በምድር ላይ ቆሟል። እንደሚያጋሳ አንበሳም በታላቅ ቃል ጮኸ። በጮኸ ጊዜ ሰባቱ ነጎድጓድ ይጻፍ ዘንድ ስላለው ነገር በየቃላቸው ተናገሩ። ሰባቱ ነጎድጓድ የተናገሩትንም ቃል ሰማሁ፣ ልጽፈውም ወደድሁ። ከዚህም በኋላ ሰባቱ ነጎድጓድ የተናገሩትን በምስጢር ጠብቀው፣ አትጽፈውም የሚል ቃል ከሰማይ መጣ። በባሕርና በምድር ላይ ቆሞ ያየሁት መልአክም ቀኝ እጁን ወደ ሰማይ ዘረጋ። ሰማይንና በውስጡ ያለውን ሁሉ፣ ምድርንና በውስጧ ያለውን ሁሉ፣ ባሕርንና በውስጡ ያለውንም ሁሉ በፈጠረው ከዘላለም እስከ ዘላለም ሕያው ሆኖ በሚኖረው ምሎ ወደፊት አይዘገይም። ዳሩ ግን ሰባተኛው መልአክ ይነፋ ዘንድ ባለው ጊዜ ድምፁም በሚሰማበት ዘመን ለአገልጋዮቹ ለነቢያት የምሥራች እንደ ሰበከላቸው የእግዚአብሔር ምስጢር ይፈጸማል አለ። ያ ከሰማይ የሰማሁት ቃልም ዳግመኛ ተናገረኝ፣ እንዲህም አለ፦ ሂድ፣ ያችን የተገለጠችውን በባሕርና በምድር ላይ በቆመው በዚያ መልአክ እጅ ያለችውን መጽሐፍ ውሰድ። ወደዚያ መልአክም ሄጄ ያችን መጽሐፍ ስጠኝ አልሁት። እርሱም ውሰዳትና ብላት፣ ሆድህንም ትምረራት፣ በአፍህ ግን እንደ መዓር የምትጣፍጥ ትሁን አለኝ። ያችን መጽሐፍ ከዚያ መልአክ እጅ ተቀብዬ በላኋት፣ በአፌም የምትጣፍጥ ሆነችኝ። በዋጥኋት ጊዜ ግን ሆዴን አመረረቻት። እንደገና ና፣ ለአሕዛብና ለሕዝብ ለአገሮችና ለብዙ ነገሥታትም ትንቢት ትናገር ዘንድ አለህ አለኝ። ምዕራፍ 11። ሁለቱ ደጋግ ነቢያት። በትር የሚያህል የወርቅ ዘንግ ሰጠኝ፣ እንዲህም አለኝ፦ ተነሣና የእግዚአብሔርን ቤተ መቅደስና መሠዊያውን የሚሰግዱበትንም ለካ። የውጭው አደባባይ ግን ለአሕዛብ ተሰጥቶአልና ተወው፣ አትለካ። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ሁለቱን ጻድቃኖቼንም ማቅ ለብሰው 1260 ቀን ትንቢት ይናገሩ ዘንድ አዝዣቸዋለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ከጠላቶቻቸውም ሊጎዳቸው የፈቀደ ቢኖር ከአፋቸው እሳት ወጥታ ጠላቶቻቸውን ታጠፋቸዋለች። የሚጠሏቸውም ሁሉ እንዲሁ ይሞታሉ። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ይዘጉት ዘንድ ሥልጣን አላቸው። ውኃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ ሥልጣን አላቸው። ምስክርነታቸውንና ትንቢታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋልም፣ ይገላቸዋልም። በድናቸውም በታላቂቱ ከተማ አደባባይ ይቀመጣል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞም ጌታቸው የተሰቀለባት ናት። በድናቸውንም 3 ቀን ተኩል አሕዛብና ሕዝብ፣ ነገድና በልዩ ልዩ ሀገር የሚኖሩ ወገኖች ያዩታል። በድናቸውንም በመቃብር እንዲቀብሩት አይፈቀድም። እነዚህ ሁለቱ ነቢያት በምድር ላይ የሚኖሩትን አስጨንቀዋቸው ስለነበር በምድር ላይ የሚኖሩ በእነርሱ ደስ ይላቸዋል፣ እርስ በርሳቸውም እጅ መንሻ ይሰጣጣሉ። ከ3 ቀን ተኩል በኋላም የሕይወት መንፈስ ከእግዚአብሔር ወጥታ አደረችባቸው። በእግራቸውም ቀጥ ብለው ቆሙ። በሚያዩአቸው ላይም ታላቅ ፍርሃት ወደቀባቸው። ከሰማይም ታላቅ ድምፅ መጥቶ ወደዚህ ውጡ አላቸው። ጠላቶቻቸውም እያዩአቸው በደመና ወደ ሰማይ ወጡ። በዚያ ሰዓትም ታላቅ የምድር መናወጥ ሆነ። ከከተማይቱም 10ኛዋ እጅ ወደቀ። በዚያም መናወጥ 7,000 ሰዎች ሞቱ። የቀሩትም ደነገጡ፣ የሰማይ መልአክንም አከበሩት። በዚህም ሁለተኛይቱ መከራ አለፈች። ሦስተኛይቱም መከራ ፈጥና ትመጣለች። ሰባተኛው መልአክም መለከት በነፋ ጊዜ የዓለም መንግሥት ለእግዚአብሔርና ለመሲሑ ሆነች፣ ለዘላለሙም ይነግሣል የሚል ታላቅ ድምፅ ከሰማይ ወጣ። በእግዚአብሔር ፊት በየወንበራቸው የተቀመጡት እነዚያ 24 አለቆችም በግንባራቸው ወድቀው ለእግዚአብሔር ሰገዱ። እንዲህም አሉ፦ አቤቱ ሁሉን የምትገዛ የነበርህና የምትኖር እግዚአብሔር ሆይ እናመሰግንሃለን። ታላቁን ኃይልህን አንስተሃልና ነግሠሃልምና። አሕዛብ ግን ተበሳጩ፣ ቁጣህ ደርሶባቸዋልና። ሙታን ይፈረድባቸው ዘንድ ለባሮችህ ለነቢያትና ለቅዱሳን ስምህንም ለሚፈሩ ለታናናሾችና ለታላላቆችም ዋጋቸውን ትሰጣቸው ዘንድ ምድርንም የሚያጠፏትን ትቀጣቸው ዘንድ ዘመናቸው ደርሷል። ከዚህም በኋላ በሰማይ ያለው የእግዚአብሔር መቅደስ ተከፈተ። የእግዚአብሔር የሕጉ ታቦትም በመቅደሱ ታየች። የመብረቅና የነጎድጓድ ድምፅ፣ የምድር መናወጥና ታላቅ በረድም ሆነ። ምዕራፍ 12። ሁለት ተአምራት። ታላቅ ምልክትም በሰማይ ታየ። ፀሐይን የተጎናጸፈች ጨረቃንም ከእግሯ በታች የተጫማች በራሷም ላይ 12 ከዋክብት ያሉባት አክሊል የተቀዳጀች አንዲት ሴት ነበረች። ሴቲቱም ጸንሳ ነበረች፣ ለመውለድም ምጥ ተይዛ ትጮኽ ነበር። ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ 7 ዘውዶች ነበሩት። በጅራቱም የሰማይ ከዋክብትን ሲሶ እየሳበ ወደ ምድር አወረዳቸው። ዘንዶውም በወለደች ጊዜ ልጇን ሊበላ በዚያ ሴት ፊት አንጻር ቆመ። አሕዛብንም ሁሉ በብረት ዘንግ የሚገዛቸውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑም ተወሰደ። ሴቲቱም በዘመኑ ሁሉ 1260 ቀን በዚያ ትጠበቅ ዘንድ እግዚአብሔር ወዳዘጋጀላት ቦታ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱም ዘንዶውን ተዋጉት። ዘንዶውም ከነሰራዊቱ ተዋጋቸው፣ አልቻላቸውምም። ከዚያም በኋላ በሰማይ ቦታ አልተገኘላቸውም። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ። መላእክቱም በእርሱ ጋር ተጣሉ። በሰማይም እንዲህ የሚል ታላቅ ድምፅ ሰማሁ። የአምላካችን ማዳንና ኃይል መንግሥትም የመሲሑም ሥልጣን ሆነች። አባቶቻችንን በእግዚአብሔር ፊት በቀንና በሌሊት ሲያጣላቸው የነበረ ከሳሽ ወድቋልና። እነርሱም ከበጉ ደም የተነሣ ከምስክራቸውም ቃል የተነሣ ድል ነሱት፣ ሰውነታቸውን እስከ ሞት ድረስ አልወደዱምና። ስለዚህ ሰማያትና በውስጣቸው የምትኖሩ ሆይ ደስ ይበላችሁ። ነገር ግን ለምድርና ለባሕር ወዮላቸው። ሰይጣን ጥቂት ዘመን እንዳለው አውቆ ከክፉ መርዙ ጋር ወደ እናንተ ወርዶአልና። ዘንዶውም ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያችን ሴት አሳደዳት። ለሴቲቱም ከዘንዶ ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትጠብቅበት ቦታ ወደ በረሃ እንድትበር ሁለት የታላቁ ንስር ክንፎች ተሰጧት። ዘንዶውም በሮ ተከተላት። ዘንዶውም ጎርፍ ይወስዳት ዘንድ ከአፉ እንደ ታላቅ ወንዝ ያለ ብዙ ውሃ በዚያች ሴት በስተኋላ ፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድርም አፏን ከፍታ ዘንዶው ከአፉ ያፈሰሰውን ውሃ መጠጠችው። ነገር ግን ለሴቲቱ ክንፍ እንደ ተሰጣት አላወቀም። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስ ክርስቶስ ምስክርም ያላቸውን የቀሩትን ልጆቿን ሊወጋቸው ሄደ። ዘንዶውም በባሕሩ አሸዋ ላይ ቆመ። ምዕራፍ 13። ሁለቱ አውሬዎች። ሌላ አውሬም ከባሕር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩት። በራሶቹም ላይ የስድብ ስም ተጽፎበታል። ያየሁት አውሬም ነብር ይመስል ነበር። እግሮቹም እንደ ድብ፣ አፉም እንደ አንበሳ ነበር። ፊተኛው ዘንዶም ኃይሉንና ዙፋኑን ታላቅ ሥልጣንም ሰጠው። ከራሶቹም አንዱን ለሞት እንደ ታረደ ሆኖ አየሁ። ለሞቱ የሚያደርሰውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለች አደነቀች። ለቀደመው ዘንዶም ሰገዱለት፣ ለአውሬው ሥልጣኑን ሰጥቶታልና። ለአውሬውም ይህን አውሬ ማን ይመስለዋል? ማንስ ሊዋጋው ይችላል? እያሉ ሰገዱለት። ታላቅ ነገርንና ስድብን ይናገር ዘንድ አፍ ተሰጠው። የወደደውንም ታምር ያደርግ ዘንድ ለ42 ወር ሥልጣንን ሰጠው። ከዚያም በኋላ በእግዚአብሔርና በስሙ ላይ በማደሪያውም ላይ በሰማይም በሚኖሩት ላይ የስድብን ቃል ይናገር ዘንድ አፉን ከፈተ። ከቅዱሳንም ጋር ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በአሕዛብና በሕዝብ በሀገሮችና በነገድ ሁሉ ላይም ሥልጣን ተሰጠው። ዓለም ከተፈጠረ ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ሰገዱለት። ጆሮ ያለው መስማትን ይስማ። ይማረክ ዘንድ ያለው ማንም ቢኖር ይማረካል። በሰይፍ የሚገደል ማንም ቢኖር ይገደላል። የቅዱሳን ትዕግሥትና እምነት በዚህ ነው። ከዚህ በኋላ ሌላ አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶችም ነበሩት። እንደ ዘንዶም ይናገር ነበር። በቀደመው አውሬ ሥልጣንም በፊቱ ሁሉን ያደርጋል። ለሞት የሚያደርሰውም ቁስል ተፈወሰለት። ምድርንና በውስጧ የሚኖሩትንም ለቀደመው አውሬ እንዲሰግዱ ያደርጋል። እሳትን እንኳን ከሰማይ ወደ ምድር እስኪያወርድ ታላላቅ ታምራትን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ታምራት የተነሣ በምድር የሚኖሩትን ያስታቸዋል። በሰይፍ ቆስሎ ለነበረውና ለዳነው ለአውሬውም ምስልን ይሠሩ ዘንድ በምድር የሚኖሩትን ያግዛቸዋል። የአውሬውም ምስል ይናገር ዘንድ በአውሬው ምስል ውስጥ መንፈስን ያሳድርበት ዘንድ ተሰጠው። ለአውሬውም ምስል ያልሰገደውን ሁሉ እንዲገደሉ ያደርጋቸዋል። ታናናሾችና ታላላቆች፣ ባለጠጎችና ድሆችም፣ ጌቶችና ባሮችም ሁሉ በቀኝ እጆቻቸው ወይም በግንባሮቻቸው ምልክት እንዲጽፉ ያደርጋል። የአውሬውም የስሙ ምልክት ወይም የስሙ ቁጥር ከተጻፈባቸው በቀር መሸጥ ወይም መግዛት የሚቻለው እንዳይኖር ያደርጋል። በዚህም ጥበብ አለ። አእምሮ ያለው የአውሬውን ቁጥር ያውቃል፣ ቁጥሩ የሰው ቁጥር ነውና። ቁጥሩም 666 ነው። ምዕራፍ 14። በጉና ማኅበሮቹ። እነሆ በጉ በጽዮን ተራራ ላይ ቆሞ አየሁ። ከእርሱም ጋር ስሙና የአባቱ ስም የመንፈስ ቅዱስም ስም በግንባራቸው የተጻፈባቸው 144,000 ነበሩ። እንደ ብዙ ውሃም ድምፅና እንደ ታላቅ እንደ ነጎድጓድ ድምፅ ያለ ከሰማይ ድምፁን ሰማሁ። ደርዳሪዎችም እንደሚደረድሩት በገና ድምፅ ያለ ሰማሁ። በዙፋኑም ፊት በአራቱ እንስሶችና በአለቆቹ ፊት አዲስ ምስጋናን አመሰገኑ። ከምድርም ከተዋጁት ከ144,000 በቀር ያንን ምስጋና ሊያውቅ ለማንም አልተቻለውም። ከሴቶችም ጋር ያልረከሱ እነዚህ ናቸው፣ ደናግላን ናቸውና። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። በአንደበታቸውም ሐሰት አልተገኘም፣ ነውር የለባቸውምና። ሦስቱ አዋጅ ነጋሪዎች መላእክት። ከዚህም በኋላ ሌላ መልአክ በሰማይና በምድር መካከል እየበረረ መጣ። በምድር ለሚኖሩ አሕዛብና ሕዝብ፣ በየሀገሩም ለሚኖሩ ወገን ሁሉ ይሰበክ ዘንድ የዘላለምን ወንጌል ይዞአል። እንዲህ እያለም በታላቅ ድምፅ ጮኸ። እግዚአብሔርን ፍሩት አመስግኑትም፣ የጽኑ ፍርድ ሰዓት ደርሳለችና። ሰማዩንና ምድሩን ባሕሩንና ወንዞችን የውሃ ምንጮችንም ለፈጠረ ለእርሱ ስገዱለት። ሌላም ሁለተኛ መልአክ ከጥፋቷና ከዝሙቷ ወይን ለአሕዛብ ሁሉ ያጠጣች ታላቂቷ ባቢሎን ወደቀች፣ ወደቀች እያለ ተከተለው። ሦስተኛው መልአክም በታላቅ ቃል እንዲህ እያለ ተከተላቸው። ለዚህ አውሬና ለምስሉ የሚሰግድ በግንባሩ ወይም በእጁ የስም ምልክት የተጻፈበት እርሱ ያልተበረዘውንና በቁጣው ጽዋ የተቀዳውን እግዚአብሔርን የቁጣውን ወይን ይጠጣል። በቅዱሳን መላእክቱና በበጉም ፊት በእሳትና በዲን ይሠቃያል። የሥቃያቸው ጢስም ከዘላለም እስከ ዘላለም ድረስ ይወጣል። ለዚህ አውሬና ለምስሉ የሚሰግዱ የስሙንም ምልክት የሚጽፉ በመዓልትም በሌሊትም ዕረፍት የላቸውም። ይህንንም ፍርድ ይቀበላሉ። የእግዚአብሔርን ትእዛዛት የሚጠብቁ ኢየሱስንም በማመን የሚጸኑት ቅዱሳን ትዕግሥታቸው ይህ ነው። ከሰማይም ቃል ወጣ እንዲህ የሚል፣ አሁን ጻፍ፣ ስለ እግዚአብሔር የሚሞቱ ብፁዓን ናቸው። አሁን መንፈስ ቅዱስ እንዲህ ብሏል፣ ከድካማቸው እንዲያርፉ ሥራቸው ይከተላቸዋል፣ ወደ ሕይወት ምንጭም ይወስዳቸዋል። ባለማጭድ ብርህት ደመናም መጣች። በዚያች ደመና ላይም የሰውን ልጅ የሚመስል ተቀምጦ ነበር። በራሱም ላይ የወርቅ አክሊል አለ፣ በእጁም የተሳለ ማጭድ ይዟል። ከእግዚአብሔርም መቅደስ ሌላ መልአክ ወጣ፣ በደመናም ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድህን ላክና እጨድ፣ የምድሪቱ መከር ደርሷልና ብሎ በታላቅ ድምፅ ጮኸለት። ከዚህም በኋላ ያ በደመና ላይ የተቀመጠው ማጭዱን በምድር ላይ አነሣ፣ ምድርም ታጨደች። ሌላ መልአክም በሰማይ ካለው መቅደሱ ወጣ፣ እርሱም ደግሞ የተሳለ ማጭድ ይዟል። ሌላ መልአክም ከመሠዊያው ተከተለው፣ ይኸውም በእሳት ላይ ሥልጣን ያለው ነው። ድምፁንም ከፍ አድርጎ ያን የተሳለ ማጭድ የያዘውን በታላቅ ድምፅ ጠርቶ፣ ዘለላዎቹ ፈጽሞ በስለዋልና የተሳለ ማጭድህን ላክ፣ በምድር ላይ ያለውንም የወይን ዛፍ ዘለላዎቹን ቁረጥ አለው። ያም መልአክ ማጭዱን አነሣ፣ ወደ መሬትም አወረደው፣ በእርሱም የምድርን ወይን ፍሬ ቆረጠበት። በገናናው በእግዚአብሔር የቁጣ መጭመቂያም ጨመረው። የወይኑም መጭመቂያ ከከተማ ውጪ ተረገጠ። እስከ ፈረሶች ልጓምም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጭመቂያው ወጣ። ምዕራፍ 15። ሌላም ታላቅና ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእነርሱ ስለሚፈጸም ኋለኛዎቹን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ። ከዚህ በኋላ ብርሌ የምትመስል ባሕርን አየሁ፣ ከእሳትም ጋር የተዋሃደች ናት። ያን አውሬና ምስሉን የስሙንም ቁጥር ድል የነሱ እነዚያ በዚያች ባሕር ላይ ቆመዋል። የእግዚአብሔርንም የምስጋናውን መሰንቆ ይዘዋል። የእግዚአብሔርንም ባሪያ የሙሴን ምስጋናና የበጉን ምስጋና እንዲህ እያሉ ያመሰግናሉ። ሁሉን የምትገዛ ጌታ አምላክ ሆይ፣ ሥራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ መንገድህን ጽድቅና እውነት ነው። ጌታ ሆይ፣ አንተን የማይፈራና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና በአሕዛብ ሁሉ ላይ ሥልጣን ያለህ አንተ ነህ። አቤቱ ፍጥረትህ ሁሉ በፊትህ ይሰግዳሉ፣ ፍርድህ ተገልጧልና። ከዚህም በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ። እነዚያ ሰባት መቅሰፍት የያዙ ሰባት መላእክትም ከመቅደስ ወጡ። ብሩህና ነጭ የሐር ልብስም ለብሰዋል፣ በደረታቸውም ላይ የወርቅ ዝናር ታጥቀዋል። እነዚያ ከአራቱ እንስሶች አንዱ ለእነዚያ ለሰባቱ መላእክት ለዘላለም ሕያው የሚሆን የእግዚአብሔር ቁጣ የተመላባቸውን ሰባት የወርቅ ጽዋዎች ሰጣቸው። ከዚህም በኋላ ከኃያሉና ከጌትነቱ የተነሣ መቅደሱ የእግዚአብሔርን የቁጣውን ጢስ ተሞላ። ሰባቱ መላእክት የተቀበሉት ሰባት መቅሰፍትም እስኪፈጸም ድረስ ወደ መቅደሱ መግባት የሚችል የለም። ምዕራፍ 16። ሰባቱ መቅሰፍቶች። ለእነዚያም ለሰባቱ መላእክት ሂዱ፣ የእግዚአብሔርን ቁጣ ጽዋዎች በምድር ሁሉ አፍሱ የሚል ታላቅ ድምፅ ከሰማይ ከመቅደሱ ሰማሁ። ፊተኛውም መልአክ ሄዶ ጽዋውን በምድር ላይ አፈሰሰ። የዚያን አውሬ ምልክት ባስጻፉ ለምስሉም በሰገዱ በእነዚያ ሰዎች ላይ ክፉ ቁስል መጣባቸው። ሁለተኛውም መልአክ ጽዋውን በባሕር ውስጥ አፈሰሰ። ባሕርም እንደ ሞተ ሰው ደም ሆነች። በባሕር ውስጥ የሚኖረው ሕይወት ያለው ፍጥረትም ሁሉ ሞተ። ሦስተኛው መልአክም ጽዋውን በወንዞችና በምንጮች ላይ አፈሰሰ። ወንዞችና ምንጮችም ሁሉ ደም ሆኑ። የውሃዎች ምንጮች መልአክም ያለህና የነበርህ አምላክ ሆይ፣ ቅዱስ ሆይ፣ እንዲህ ስለ ፈረድህ ጻድቅ ነህ። የቅዱሳንንና የነቢያትን ደም አፍስሰዋልና ደምን አጠጣሃቸው፣ የሚገባቸው ነውና ብሎ ሲናገር ሰማሁ። በመሠዊያው ውስጥም እንዲህ የሚል ቃል ሰማሁ። አዎን አቤቱ ሁሉን የምትገዛ እግዚአብሔር ሆይ፣ ፍርድህ እውነትና ቅን ነው። አራተኛው መልአክም ጽዋውን በፀሐይ ላይ አፈሰሰ፣ ሰውንም በእሳት ያቃጥለው ዘንድ ግለት ተሰጠው። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ሥልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርን ይሰጡት ዘንድ ንስሐ አልገቡም። አምስተኛው መልአክም ጽዋውን በዚያ አውሬ ዙፋን ላይ አፈሰሰው። ሰዎችም በሕማም መላሳቸውን እስኪያላምጡ ድረስ መንግሥቱ ጨለማ ሆነች። ከሥቃያቸውና ከቁስላቸውም የተነሣ የሰማይ ጌታን እስኪነቅፉ ድረስ ከሥራቸው አልተመለሱም። ስድስተኛው መልአክም በታላቁ ወንዝ በኤፍራጥስ ላይ ጽዋውን አፈሰሰ። ከፀሐይ መውጫ ለሚመጡ ነገሥታትም መንገድ ያዘጋጅላቸው ዘንድ ውሃው ደረቀ። ከዚህም በኋላ ከዚያ ከፊተኛው አውሬ አፍ፣ ከአንበሳውም አፍ፣ ከሐሰተኛው ነቢይም አፍ ጓጉንቸር የሚመስሉ ሦስት ርኩሳን አጋንንት ሲወጡ አየሁ። ምልክትም እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገሥታት ይወጣሉ። እነሆ እንደ ሌባ ድንገት እመጣለሁ። ራቁቱን እንዳይሄድ ኀፍረቱንም እንዳይገልጥ ተግቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥ አርማጌዶን በሚባል ቦታ እሰበስባቸዋለሁ። ሰባተኛው መልአክም ጽዋውን በአየር ላይ አፈሰሰ። ከመቅደሱም ውስጥ ተፈጸመ የሚል ታላቅ ድምፅ ከዙፋኑ ወጣ። ከዚህም በኋላ መብረቅ የነጎድጓድም ድምፅ ሆነ። ታላቅ የምድር መናወጥም ሆነ። የሰውም ልጅ በምድር ላይ ከተፈጠረበት ጊዜ ጀምሮ እንዲህ ያለ ታላቅ መናወጥ አልሆነም። ከእንግዲህም ወዲህ እንደዚያ ያለ ታላቅ መናወጥ አይሆንም። ታላቂቱም ከተማ ከሦስት ተከፋፈለች፣ የአሕዛብ ከተሞችም ወደቁ። የእግዚአብሔርም የቁጣው ወይን መርዝ የተሞላበትን ጽዋ ትቀበል ዘንድ ታላቂቱን ባቢሎንን በእግዚአብሔር ፊት አሰቧት። ደሴቶችም ሁሉ ጠፉ፣ ተራሮችም አልተገኙም። በሚዛንም 1 ታላንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶ መቅሰፍት የተነሣ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነበርና። ምዕራፍ 17። በአውሬው ላይ የተቀመጠች ሴት። ሰባቱን ጽዋዎች ከያዙት ከእነዚያ ከሰባቱ መላእክት አንዱ መጥቶ፣ ና፣ በብዙም በውሃ ላይ የምትኖረውን የዚያችን የታላቂቱን ጋለሞታ ፍርድ አሳይሃለሁ አለኝ። እርሷም የምድር ነገሥታት ያመነዘሩባት፣ በምድር ላይ የሚኖሩም ከዝሙቷ ወይን ጠጅ የሰከሩባት ናት ብሎ ተናገረኝ። ከዚህም በኋላ መንፈስ ወደ ምድረ በዳ ወሰደኝ። የስድብ ስሞችም በሞሉበት 7 ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ያቺ ሴትም የነጭ ሐርና የቀይ ሐር የከበረ ዕንቁና አልማዞችም ያሉበት የወርቅ ልብስ ለብሳለች። በእጇም ርኩሰትንና የዝሙትን በደል የተሞላውን የወርቅ ጽዋ ይዛለች። በግንባሯም ታላቂቱ ባቢሎን የምድር ርኩሰት ምንጭና የአመንዝሮች እናት የሚል የምስጢር ስም ተጽፎባታል። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። በአየኋት ጊዜም አደነቅኳት፣ እጅግም ተገረምሁ። ያ መልአክም እንዲህ አለኝ፣ የምትደነቀው ስለምን ነው? የዚያችን ሴት ምስጢርና የሚሸከማትን ሰባት ራሶችና 10 ቀንዶች ያሉትን የአውሬውን ምስጢር እኔ እነግርሃለሁ። ያም ያየኸው አውሬ አስቀድሞ ነበር፣ አሁን ግን የለም። ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬ አስቀድሞ እንደነበር አሁንም እንደሌለ ወደፊት ግን ይመጣ ዘንድ እንዳለው ሲያዩ ያደንቃሉ። ልብና እውቀት ያለውም ይህን ያውቀዋል። የዚህም ያየኸው አውሬ ሰባቱ ራሶች ያቺ ሴት የምትኖርባቸው ሰባቱ ተራሮች ናቸው። ሰባቱ ተራሮችም ሰባቱ ነገሥታት ናቸው። አምስቱ ወድቀዋል፣ አንዱ ብቻ አለ። አንዱ ግን ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። ያ የነበረውና የሌለውም አውሬ ስምንተኛው ነው። ከእነዚህ ከሰባቱ ጋርም እርሱ ወደ ጥፋት ይሄዳል። እነዚህ ያየሃቸው 10ሩ ቀንዶች መንግሥታቸው ገና ያልጸናች 10 ነገሥታት ናቸው። ነገር ግን ከዚያ አውሬ ጋር ለአንዲት ሰዓት እንደ ነገሥታት ሥልጣንን ይይዛሉ። ምክራቸው አንድ ነው። ኃይላቸውንና ሥልጣናቸውንም ለዚያ አውሬ ይሰጣሉ። ከበጉም ጋር ይዋጋሉ። በጉም ያሸንፋቸዋል፣ የጌቶች ጌታ ነውና የንጉሶችም ንጉሥ ነውና። ከእርሱም ጋር ያሉት ስመጥሮች ምርጦችና ታማኞች ናቸው። እነዚያ ያየሃቸው ውሃዎችም ያቺ ጋለሞታ ሴት የምትኖርባቸው አሕዛብና ሕዝብ፣ ነገዶችና የልዩ ልዩ ወገን ሰዎች ናቸው። እነዚያ 10ሩ ቀንዶችና ያየኸው ያ አውሬ እነርሱ ያቺን ጋለሞታ ይሸምቁባታል፣ ያጠፏታልም፣ ያራቁቷታልም፣ ሥጋዋንም ይበላሉ፣ እርሷን ግን በእሳት ያቃጥሏታል። እግዚአብሔርም ሐሳቡን እንዲያደርጉ በአንድ ምክርም እንዲተባበሩ የእግዚአብሔርም ቃል እስኪፈጸም ድረስ መንግሥታቸውን ለአውሬ እንዲሰጡ እግዚአብሔር በልባቸው አሳድሮባቸዋልና። ያየሃት ያቺ ሴትም በምድር ነገሥታት ላይ የምትነግሥ ታላቂቱ ከተማ ናት። ምዕራፍ 18። የባቢሎን ውድቀት። ከዚህም በኋላ ታላቅ ሥልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከፊቱ ብርሃንና ከክብሩም የተነሣ ምድር በራች። በብርቱ ድምፅም ታላቂቱ ሀገር ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉ፣ የርኩስ አውሬም ሁሉ መኖሪያም ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይንም ጠጅ የተነሣ ወድቀዋልና፣ የምድር ነገሥታትም ከእርሷ ጋር ሴሰኑ፣ የምድር ነጋዴዎችም ከቅምጥልነቷ ኃይል የተነሣ ባለጠጋዎች ሆኑ ብሎ ጮኸ። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ። ኃጢአቷ እስከ ሰማይ ደርሷልና እግዚአብሔርም ዓመፅዋን አስቦባታልና። እርሷ እንደ ሰጠች መጠን ብድራት መልሱላት፣ እንደ ሥራዋም ሁሉ እጥፍ ደርቡላት። በቀዳችበትም ጽዋ 2 እጥፍ አድርጋችሁ ቅዱላት። የበደለችውንና የተደላደለችውንም ያህል እንዲሁ መከራ አጽኑባት፣ አስለቅሷትም። በልቧ ለዘላለም እነግሣለሁ፣ መበለትም አልሆንም፣ ሐዘንም አላይም ብላ ነበርና። ስለዚህ በአንድ ጊዜ ሞትና ሐዘን ራብም የሆኑ መቅሰፍቶቿ ይመጡባታል፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ኃያል ነውና። ከእርሷም ጋር የሴሰኑና የተቀማጠሉ የምድር ነገሥታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃይዋንም ከመፍራት የተነሣ ከሩቅ ቆመው፣ አንቺ ታላቂቱ ከተማ ብርቲቱ ከተማ ባቢሎን ወዮልሽ፣ ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉና። የምድር ነጋዴዎች ያለቅሱላታል፣ ያዝኑላትማል። የመርከባቸውንም ጭነት ከእንግዲህ ወዲህ የሚገዛ የለምና። ወርቁንም ብሩንም የከበረውንም ዕንቁ ሉሉንም ነጭ ሐሩንም ብጫ ሐሩንም ቀይ ሐሩንም ሰማያዊ ሐሩንም የዚጶ እንጨቱንም ከዝሆን ጥርስ የተሠራውን ዕቃ ሁሉ የከበረ ዕንቁ ያለበትን ጌጣጌጥ ሁሉ ናሱንና ብረቱን ቀይና ነጭ ዕብነ በረዱንም ቀናሞውንና አበሞውን ዕጣኑንና ሜሮኑን ደቃቅ ዕጣኑን ወይኑንና ዘይቱን ስንዴውንና ዱቄቱን ከብቱንና በጉን ፈረሱንና ሰረገላውንም ባሪያዎችንና የሰው ነፍሳትንም የሚገዛ የለምና። ነፍስሽም የጎመጀችው ፍሬ ከአንቺ ዘንድ አልፏል። የሚቀማጠልና የሚያጌጥም ነገር ሁሉ ጠፍቶብሻል። ሰዎችም ከእንግዲህ ወዲህ ከቶ አያገኟቸውም። እነዚህን የነገዱ በእርሷም ባለጠጋዎች የሆኑ ስቃይዋን ከመፍራት የተነሣ በሩቅ ቆመው ያለቅሱላታል፣ ዋይ ዋይም ይሉላታል። እንዲህም ይላሉ፦ ነጭ ሐርና ብጫ ሐር ቀይ ሐርም ለለበሰችው በወርቅና በከበረ ዕንቁ በአልማዝም ለተሠራችው ለታላቂቱ ከተማ ወዮላት፣ ወዮላት! ባለጠግነቷ በአንድ ሰዓት ትጠፋለችና። የመርከብ መሪ ሁሉ፣ የመርከብም ጠበብት ሁሉ፣ መርከበኞችም፣ በባሕር ላይ የሚሠሩ ሁሉም ከሩቁ ቆሙ። የሀገሪቱንም መቃጠል ባዩ ጊዜ ይህችን ታላቅ ከተማ የምትመስላት ምን ከተማ ነበረች እያሉ ጮኹ። በራሳቸው ላይም ትቢያ ነስንሰው አለቀሱና እያዘኑ በባሕር መርከቦች ያሏቸውን ሁሉ ከባለጸግነቷ የተነሣ ባለጠጋዎች ላደረገች ለታላቂቷ ከተማ ወዮላት፣ ወዮላት በማለት በአንድ ሰዓት ጠፍታለችና እያሉ ጮኹ። ሰማይ ሆይ፣ ቅዱሳት ነቢያት ሐዋርያትም ሆይ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋልና። አንድ ብርቱ መልአክም እንደ ወፍጮ ያለ ታላቅ ድንጋይ ፈነቀለና ወደ ባሕር ወረወረው፣ እንዲህም አለ፦ ታላቂቱ ከተማ ባቢሎን እንዲህ ተፈንቅላ ትወድቃለች፣ እንዲህም አትገኝም። በውስጧም የመሰንቆ ድምፅ አይሰማም፣ የእንዚራ የዘፈንና የመለከት ድምፅም በእርሷ አይሰማም። በውስጧም ሥራ ሁሉ ሠራተኛም ሁሉ አይገኝም። በውስጧም የወፍጮ ድምፅ የለም፣ የመብራት ወገግታም የለም፣ የሙሽራውና የሙሽሪቱ ድምፅም አይሰማበትም። ነጋዴዎችሽ የምድር መሳፍንቶች ናቸውና የምድር አሕዛብንም ሁሉ በአስማትሽ አስተሻልና። የነቢያት ደም የቅዱሳንም በክርስቶስ ስም በምድር ላይ የተገደሉ የሰማዕታትም ሁሉ ደም በአንቺ ላይ ተገኝቶአልና። ምዕራፍ 19። ከዚህም በኋላ ሃሌሉያ፣ ማዳንና ክብር ኃይልም ለአምላካችን ነው። በዝሙቷ ምድርን ያጠፋችውን ታላቂቱን ጋለሞታ ስለፈረደባት የባሪያዎቹንም ደም ከእጇ ስለተበቀለ ፍርዱ እውነትና ጽድቅ ነው የሚል እንደ ብዙ ሰው ድምፅ ያለ ታላቅ ድምፅን ከሰማይ ሰማሁ። ዳግመኛም ሃሌሉያ፣ ጢስም ለዘላለም እስከ ዘላለም ይወጣል አሉ። እነዚያ 24ቱ አለቆችና አርባዕቱ እንስሳም በቅዱስ ዙፋን ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱ። ከሰማይም ከዙፋኑ ባሪያዎቹ ሁሉ እርሱንም የምትፈሩት ታናናሾችና ታላላቆች ሆይ አምላካችንን አመስግኑ የሚል ድምፅ ወጣ። ከዚህም በኋላ እንደ ብዙ ሰው ድምፅ፣ እንደ ብዙ ውሃም ድምፅ፣ እንደ ብዙ ነጎድጓድም ድምፅ፣ እንደ ነጎድጓድም ድምፅ ያለ ድምፅ ሰማሁ፣ እንዲህ ሲል፦ ሃሌሉያ! ሁሉን የሚገዛ አምላካችን እግዚአብሔር ነግሦአልና፣ የበጉ ሰርግ ስለደረሰ ሙሽራይቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ለእርሱም ክብርን እናቅርብ። ንጹሕ የብርሃን ልብስም እንድትለብስ ተሰጣት። ያም የብርሃን ልብስ የቅዱሳን ጽድቅ ነው። እርሱም ወደ በጉ ሰርግ በዓል የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ከእግሩ በታችም ወድቄ ሰገድሁለት። እንዲህም አለኝ፣ እኔም እንዳንተ ከአንተም ጋር የኢየሱስን ምስክርነት ከሚጠብቁት ወንድሞችህ ጋር አገልጋይ ነኝና እንዳትሰግድልኝ ተጠንቀቅ። ነገር ግን ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና። አምባ ላይ ፈረስና የተቀመጠበት። ከዚህም በኋላ ሰማይ ተከፍቶ አየሁ። እነሆም አምባ ላይ ፈረስ ወጣ። የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱ በቀር አንድ እንኳን የማያውቀው የተጻፈ ስም አለው። በደም የታለለ ልብስም ለብሷል። ስሙንም ቃለ እግዚአብሔር አሉት። የሰማይ ጭፍሮችም ንጹሕ የብርሃን ልብስ ለብሰው በአምባላዮች ፈረስ ተቀምጠው ይከተሉት ነበር። አሕዛብንም ይመቱባት ዘንድ ከአፉ የተሳለ ሰይፍ ይወጣል። እርሱም በብረት ዘንግ ይጠብቃቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የቁጣ መቅሰፍት ወይን መጭመቂያ ይረግጣል። በልብሱ ላይም በጎኑ ላይም የነገሥታት ንጉሥ የጌቶች ጌታ የሚል ስም ተጽፎበታል።
ከዚህም በኋላ አንድ መልአክ በፀሐይ ላይ ቆሞ አየሁ። በታላቅ ቃልም እየጮኸ በሰማይ መካከል ለሚበሩ አዕዋፍ ሁሉ እንዲህ አለ፦ ኑ ወደ ታላቁ ወደ እግዚአብሔር በዓል ተሰብሰቡ። የነገሥታቱን ሥጋ፣ የሻለቆቹንም ሥጋ፣ የኃያላኑንም ሥጋ፣ የፈረሶችንና የፈረሰኞችንም ሥጋ፣ የጌቶችንና የባሪያዎቹንም ሥጋ፣ የታናናሾችና የታላላቆችንም ሥጋ ትበሉ ዘንድ ተሰብሰቡ። ከዚህ በኋላ ያ ቀድሞ ያየሁት አውሬ ወጣ። የምድር ነገሥታትም ያን በአምባላይ ፈረስ የተቀመጠውን ከነሰራዊቱ ይወጉት ዘንድ ከነሰራዊታቸው ከእነርሱ ጋር ተሰብስበው አየሁ። ከዚህም በኋላ አውሬው ተያዘ፣ በእርሱም ፊት ተአምራትን አደረገ። የአውሬውንም ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባሕር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። የሰማይ ወፎችም ሁሉ ከሥጋቸው ጠገቡ። ምዕራፍ 20። የሰይጣን መታሰር። ከዚህም በኋላ ሌላ መልአክ ከሰማይ ሲወርድ አየሁ። የጥልቁን መክፈቻና ታላቁን ሰንሰለትም በእጁ ይዞ ነበር። የቀድሞውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳይስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ አለው። ከዚህም በኋላ ዙፋኖች ተዘርግተው የሰው ልጅም በላያቸው ተቀምጦ አየሁ። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃልም ለተገደሉት ነፍሳት ቅን ፍርድን ፈረደላቸው። ለአውሬውና ለምስሉም ያልሰገዱትን በግንባራቸውና በእጃቸው ላይ ምልክቱን ያልጻፉትንም አየሁ። እነርሱም ከክርስቶስ ጋር 1000 ዓመት ኖረው ይነግሣሉ። ሌሎች ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ አይነሱም። ይህችም የመጀመሪያይቱ ትንሣኤ ናት። አስቀድማ በምትመጣው ትንሣኤም ዕድል ያገኘ ሰው ብፁዕና ቅዱስ ነው። ከእንግዲህ ወዲህ በእነርሱ ላይ ሁለተኛው ሞት ሥልጣን የለውም፣ የእግዚአብሔርና የክርስቶስ ካህናት ይሆናሉና ከእነርሱም ጋር 1000 ዓመት ይነግሣሉ። 1000ም ዓመት በሚፈጸም ጊዜ ሰይጣን ከእስራቱ ይፈታል። በአራቱም የምድር ማዕዘናት ያሉትን አሕዛብ ያስት ዘንድ ጎግንና ማጎግንም ለሰልፍ ይሰበስባቸው ዘንድ ይወጣል። ቁጥራቸውም እንደ ባሕር አሸዋ ነው። ወደ ምድርም ስፋት ወጡ። የቅዱሳንን ሰፈርና ቅድስቲቱንም ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባሕር ተጣሉ። ለዘላለምም እስከ ዘላለም በመዓልትና በሌሊት ይሠቃያሉ። የመጨረሻው ፍርድ። ከዚህም በኋላ ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። ሰማይና ምድርም ከፊቱ ሸሹ፣ ቦታም አልተገኘላቸውም። ከዚህም በኋላ ታናናሾችና ታላላቆች ሙታንን በዙፋኑ ፊት ቆመው አየሁ። መጻሕፍትም ሁሉ ተገለጡ። ሌላም መጽሐፍ ተገለጠ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት እንደ ተጻፈ እንደ ሥራቸው መጠን ፍርድ ተሰጣቸው። ባሕርም በውስጧ ያሉትን ሙታን ሁሉ መለሰች። ሞትና ሲኦልም በእነርሱ የነበሩትን ሙታን መለሱ። ምድርም በውስጧ ያሉትን ሙታን መለሰች። ሁሉም እንደ ሥራቸው ፍርድ ተሰጣቸው። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ የማይገኘውም ሁሉ በእሳት ባሕር ውስጥ ይጣላል። ምዕራፍ 21። አዲስ ሰማይና አዲስ ምድር። ከዚህም በኋላ አዲስ ሰማይና አዲስ ምድርን አየሁ። የፊተኛው ሰማይና የፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለችም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ እንደ አጌጠች ሙሽራም ተዘጋጅታ ነበር። ከሰማይም እንዲህ የሚል ታላቅ ድምፅን ሰማሁ። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ከዓይኖቻቸውም እንባን ሁሉ ያብሳል። ከእንግዲህ ወዲህም ሞት የለም፣ ሐዘንም ቢሆን ጩኸትም ቢሆን ሕማምም ቢሆን ከእንግዲህ ወዲህ የለም፣ የቀድሞው ሥርዓት አልፏልና እነሆም ሁሉ ታደሰ። በዙፋኑም ላይ የተቀመጠው እንዲህ አለ፣ እነሆ ሁሉን አዲስ አደርጋለሁ። ለእኔም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነውና ጻፍ። እንዲህም አለኝ፣ ተፈጽሟል። አልፋና ኦሜጋ ቀዳሚውና ዳህራዊው እኔ ነኝ። እኔም ለተጠማው ይጠጣ ዘንድ ከሕይወት ውሃ ምንጭ ያለ ዋጋ እሰጠዋለሁ። ድል የሚነሳም ይህን ይወርሳል፣ ለእርሱም አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ነገር ግን የሚፈሩና የማያምኑ የርኩሳንም፣ የነፍሰ ገዳዮችም፣ የሴሰኞችም፣ የአስማተኞችም፣ ጣዖትንም የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባሕር ውስጥ ነው። ይኸውም ሁለተኛ ሞት ነው። አዲሲቱ ኢየሩሳሌም። የኋለኞቹን ሰባት መቅሰፍታት የተሞሉ ሰባት ጽዋዎችን ከያዙ ከሰባቱ መላእክት አንዱ መጣ፣ እንዲህም ተናገረኝ፣ በጉ የተሰዋላትን ሙሽራ ሴት አሳይህ ዘንድ ወደዚህ ና። በመንፈስም ወደ ረዣዥምና ወደ ታላቅ ተራራ ወሰደኝ። ቅድስቲቱንም ከተማ ኢየሩሳሌምን ከእግዚአብሔር ዘንድ ከሰማይ ስትወርድ አሳየኝ። የእግዚአብሔርም ክብር በእርሷ ላይ አለ። ብርሃኗም እጅግ እንደ ከበረ ዕንቁ እንደ ኢያስጴድ ዕንቁ ሆኖ እንደ ብርሌ የጠራ ነው። ታላቅና ረዥም ቅጥር ነበራት። 12 በሮችም ነበሯት። በየበሮችም 12 መላእክት ቆመዋል። የ12ቱ የእስራኤል ልጆች ነገዶችም ስሞችም ተጽፎባቸው ነበር። በምሥራቅም 3 በሮች፣ በምዕራብም 3 በሮች፣ በሰሜንም 3 በሮች፣ በደቡብም 3 በሮች ነበሩ። የከተማይቱ ቅጽር መሠረቶችም 12 ነበሩ። የ12ቱም የበጉ ሐዋርያት ስሞች ተጽፈውባቸዋል። ከእኔም ጋር የሚነጋገረው ከተማይቱንና በሮቿን ቅጽሮቿንም የሚለካባትን የወርቅ ዘንግ ይዟል። ከተማይቱም አራት ማዕዘን ነበረች፣ ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷና ስፋቷ ከፍታዋም ትክክል ነው። ከዚህም በኋላ ቅጽሯን ለካ፣ በሰው ክንድ 144 ነው። ይኸውም በመልአኩ ክንድ እንደ አንድ ክንድ ነው። የከተማዋ ቅጽር ከባስም በኢያስጲድና በኢያንክት በመርገድም የተሠራ ነበር። ከተማይቱ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቱም ቅጽር መሠረት እንደ ብርሌ ነጭ ነበር፣ በከበረም ዕንቁ ሁሉ ያጌጠች ነበረች። የመጀመሪያይቱ መሠረት በኢያስጴድ፣ ሁለተኛይቱም በሴንፔር፣ ሦስተኛይቱም በኬልቄዶን፣ አራተኛውም በመርገድ፣ አምስተኛይቱ በሰርዶንክስ፣ ስድስተኛይቱ በሰርዲዮን፣ ሰባተኛይቱም በክርስቲሎቢ፣ ስምንተኛውም በበርሌ፣ ዘጠነኛይቱም በወራውሬ፣ 10ኛይቱም በክርስጵራስ፣ 11ኛይቱም በያንክት፣ 12ኛይቱም በአሜቴስጢኖስ የተሠራች ነበረች። 12ቱ እጆቿም በ12 ዕንቁዎች የተጌጡ ነበሩ። እያንዳንዱ ደጅ ከአንድ ዕንቁ የተሠራ ነበር። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበር። ሁሉን የሚገዛ እግዚአብሔርና በጉ መቅደሷ ናቸውና በእርሷ ዘንድ መቅደስ አላየሁም። ከተማይቱም ያበሩላት ዘንድ ፀሐይን ወይም ጨረቃን አትሻም፣ የእግዚአብሔር ብርሃን ያበራላታልና በጉም መብራቷ ነውና። አሕዛብም በብርሃኗ ይመላለሳሉ። የምድር ነገሥታትም ክብራቸውን ወደ እርሷ ያመጣሉ። በዚያ ሌሊት ስለሌለ በሮቿ በቀን አይዘጉም። አሕዛብም ክብራቸውንና ግርማቸውን ወደ እርሷ ያመጣሉ። በበጉ የሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ፣ እርኩሰትና ውሸትም የሚያደርግ ሁሉ ወደ እርሷ ከቶ አይገባም። ምዕራፍ 22። የሕይወት ወንዝና የሕይወት ዛፍ። ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝንም አሳየኝ። በአደባባይዋ መካከልም ይፈሳል። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠል ለአሕዛብ ሕይወት ፈውስ ነበር። ከእንግዲህም ወዲህ ምንም መርገም አይኖርም። በውስጧም የእግዚአብሔርና የበጉ ዙፋን ይሆናል። በሚያመልኩት በእግዚአብሔር አገልጋዮችም ላይ ቁጣ አይሆንም። ፊቱንም ያያሉ፣ ስሙም በግንባራቸው ይሆናል። ከእንግዲህም ወዲህ ሌሊት አይኖርም። የመብራት ብርሃን ወይም የፀሐይ ብርሃን አያስፈልጋቸውም፣ እግዚአብሔር ያበራላቸዋልና።
ለዘላለምም እስከ ዘላለም ይነግሣሉ። እርሱም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነው። የነቢያትም መናፍስት ጌታ ከእግዚአብሔር ፈጥኖ ሊሆን የሚገባውን ነገር ለአገልጋዮቹ ይገልጥላቸው ዘንድ መልአኩን ላከ። እነሆ ፈጥኜ እመጣለሁ። ይህ መጽሐፍ የተናገረውንም ቃል የሚጠብቅ ብፁዕ ነው። ይህን ያየሁና የሰማሁ እኔ ዮሐንስ ነኝ። ይህን በሰማሁና ባየሁ ጊዜም ያን ጊዜ ይህንን ባሳየኝ በዚያ መልአክ እግር ስር ሰገድሁ። እርሱ ግን እንዲህ አለኝ፣ ለእኔ እንዳትሰግድ ተጠንቀቅ። እኔም ካንተ ጋር ከወንድሞችህም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ። አንተ ስለ እግዚአብሔር ስገድ። የዚህንም መጽሐፍ የትንቢት ቃል በማኅተም አትዝጋው፣ ዘመኑ ቀርቧልና። እንግዲህ ግፍ የሚሠራው ወደፊት ግፍ ይሥራ፣ ርኩሱም ይርከስ፣ ጻድቁም ይጽደቅ፣ ቅዱሱም ይቀደስ። ዋጋና ቅጣት። እነሆ ፈጥኜ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍለው ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ቀዳማዊና ዳህራዊ፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍም ለመድረስ ሥልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው። አምስቱ ውሾች ግን ከዚያች አገር ወደ ውጭ ይወጣሉ። እነዚህም አስማተኞች፣ ዘማውያን፣ ነፍሰ ገዳዮች፣ ጣዖት የሚያመልኩ፣ የሐሰት ሥራንም ሁሉ የሚወዱ ሁሉ ናቸው። እኔ ኢየሱስ ለእናንተ ለአብያተ ክርስቲያናት ይህንን ይመሰክርላችሁ ዘንድ መልእክተኛዬን ላክሁ። እኔ የዳዊት ሥርና ዘር ነኝ፣ የሚያበራም የአጥቢ ኮከብ እኔ ነኝ። መንፈሱና ሙሽራይቱም ና ይላሉ። የሚሰማም ና ይበል። የተጠማ ይምጣ፣ የወደደም የሕይወትን ውሃ ያለ ዋጋ ይውሰድ። የዚህን መጽሐፍ የትንቢት ቃል ለሚሰማ ሁሉ ምስክሩ እኔ ነኝ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ ውስጥ የተጻፈውን መቅሰፍት ይጨምርበታል። ማንም ከዚህ የትንቢት መጽሐፍ ቃል ቢያጎድል በዚህ መጽሐፍ የተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር ዕድሉን ያጎልበታል። ይህን የሚመሰክር አዎን ፈጥኜ እመጣለሁ ይላል። አሜን። ጌታዬ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን። ቅዱስ ዮሐንስ ያየው ራእይ በዚህ ተፈጸመ። ይህም በሕይወቱ ያየው ራእይ ነው። አሜን።